ቤተሰብ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ በጣም ሰላም ነኝ። ዛሬ ደግሞ እንግዲህ ድንብላል እየሸመጠጥኩ ነውና ያው ከሜዳ መጥቶ ነው እና ያው አንዳንዴ የሆነ ይሄ የት ይበቅላል መሰላችሁ? ድንበር ላይ ነው፣ መሬታችሁ ላይ ድንበር ላይ ድንበር ይበቅላል። እና እንደምታዩት እየሸመጠጥኩት ነው። እና እንግዲህ ያው አንድ እህታችን ማሻአላ አላህ ይጨምርልሽ፣ አላህ ይጠብቅሽ። የስኬት እንደው እኔም እንዳንቺ ሀገር ቤት መጥቼ ቤተሰቤን መካደም ነው የምወድ ገጠር ምናምን ብለሻልና አላህ በሰላም ያገናኝሽ፣ አላህ ያግዝሽ። በነገራችን ላይ አዎ ቤተሰብን መርዳት ታላቅነት ነውና አላህ ስብሓን ወተዓላ ሀገራችንን ሰላም ያርግልን። ሁላችሁም አላህ ስብሓን ወተዓላ ለሀገር አብቅቷችሁ እንደዚህ የምትዝናኑ አላህ ያድርጋችሁና እንደምታዩት በጣም ቆንጆ ድንብላል ነው። እና ያው በርቱ ነው የምላችሁ። ባረከላሁ ፊኩም፣ አላህ ይጠብቃችሁ። ይሄ ትንሽ እንትን ብሏል፣ ደቀቅ ያለ ነው። ትንሽ አላፍርቶም። አሁን ይሄን በመንገድ ላይ ሰው ቢያገኘው እንደዚህ ሳይነሳ እስከሚደርቅ ድረስ ከጠበቃችሁ የሆነ ሰው ይወስደዋል። የሚገርመው ያው ሀገራችን ላይ ብዙ ጊዜ እንዲህ አይነት ነገር በጣም ስለሚፈለግ ውድም ስለሆነ ይሆናል አይደለ? ድንበር ላይ ንቅል አድርገው ምናምን አንድ ፍንጃል ራሱ በጣም ስለሚፈለግ እና ያው ቶሎ ብለን እናመጣዋለን። እና ያው ይሄንን እንደዚህ እንደሆነ አምጥተውት ነው እና እስቲ ልሸምጥጠው ብዬ ነው። ያው ተሸምጧል፣ በነገራችን ላይ ረግፏል፣ የለውም። ትንሽ ይሄ ነው፣ ይሄ ደግሞ ትንሽ ይድረቅ ተብሎ ነውና እንደምታዩት ያው ይረግፋል። በእርግጥ ግን ሲደርቅ ደግሞ የበለጠ ይረግፋል። ለዛ ነው። አንዳንድ እህቶች ደግሞ ገጠርን እስኪ እንደዚህ አሳይን ያላችሁ አላችሁ። ያው እንግዲህ እዩ ማየት ትችላላችሁ። ይሄ ደግሞ ደርቋል። እዛው ነው ሸምጥጦ ያመጣው በአባቴ ማለት ነው። በቃ ይሄ አሁን በጣም ደርቋል። በቃ ምንም አያስፈልገውም። ወላይ ድኳ ብሎ ነው የደረቀ። አፈሩ ምናምን መነሳት አለበት። አይ ይሄ ችግር የለውም። ይሄ ጥቁር አፈር ስለሆነ አይረብሽም። እና እንደምታዩት ይሄ ባረከላሁ ፊኩም፣ አላህ ሱብሓነሁ ወተዓላ ይጠብቃችሁ። አላህ ሱብሓነሁ ወተዓላ ሀገራችንን ሰላም ያርግልን። እና ያው እንግዲህ ምን እላችሁ ፈልጌ ነው፣ ኢንሻአላህ በአላህ ፈቃድ ቤተሰብን የሚካድም፣ ለቤተሰቡ ጥሩ የሚሰራና ቤተሰቡን የሚንከባከብ ሰው እርግጠኛ ነኝ ነገ እንግዲህ የሆነ ነገር አላህ ይሰጠዋል ብዬ አምናለሁ፣ አስባለሁና አላህ ይጠብቃችሁ፣ በሰላም ለሀገር ያብቃችሁ። ግን እውነት ኢንሻአላህ ትዕግስት አድርጋችሁ ታግሳችሁ ከቤተሰብ ጋር ትኖራላችሁ አትኖርም፣ ይሄ እናንተ ነው። ለምን መሰላችሁ? ብዙ ፈታኝ ነገሮች አሉ፣ ብዙ ፈተናዎች አሉ፣ ብዙ ችግሮች አሉ፣ ብዙ ለእናንተ ውጣ ውረዶች አሉ። እንዲሁም ደግሞ ብዙ ነገር አይታችሁ የሚያስፈልጋችሁ ነገር አለ እና ያው ማለቴ እንደዚህ ይሄን ያህል እንትን ታላችሁ ማለት ነው መኖር አያቅታችሁም። ባረከላሁ ፊኩም። አላህ ስብሓነ ወተዓላ ይጠብቃችሁ፣ ሀገራችንን ሰላም ያርግልን። እንግዲህ ኢንሻአላህ ውዶችዬ ያው እስኪ በቅጡ እዩት። እንደምታዩት ደግሞ አፈራሩ ልነግራችሁ አልችልም። ያው በጣም ቆንጆ ነው እና ድንብላል ይባላል።
ተፈልቶ ይጠጣል። በጣም ቆንጆ ነው። የምሬ ነው የምላችሁ። እኔ እንደውም እወዳለሁ። ኢንሻአላህ። እና ውዶችዬ ትናንትና እንግዲህ አጋጣሚ live በነበርኩበት ሰዓት ማለት ነው፣ እንደ አጋጣሚ ሆኖ ብዙም ሳናወራ ያው ከብቶች ምናምን ወደ ጓሮ ሲሄዱ ትንሽ ያስቸግራሉና ለዛ ነበር ቶሎ የዘገቡባችሁ። ቤተሰብን መንከባከብ፣ ለቤተሰብን ማገዝ፣ ቤተሰብን መርዳት ትልቅነት ነው። በገንዘብ ብቻ ሳይሆን በጉልበት፣ ጉልበት ደግሞ በጣም አስፈላጊ ነገር ነው። የምሬን እምላችሁ። በዚህ አጋጣሚ እናቶች አባቶች በአሁኑ ሰዓት የሚፈልጉት ጉልበት ነው። የምር ነው የምላችሁ። ማለቴ ያሁን ብዙ ጊዜ ልጆች ብዙ ጊዜ አይታዘዙም። የሚገርመው እናት አባቶቻቸው መታዘዝ የሆነ እንደ ግርድና ነው የሚያዩት። የሚገርመው ወላሂ እንደውም አንድ እናት አወራችኝና የሚሰራውን አግኝቸው ነው ወይ እኔ ልጆችን ገረድ ማደርግ፣ አንድ ልጄ እዚህ እናንተ ጋር የእናንተ ገረድ ምናምን ብላ አለችኝና በጣም ደነገጥኩ። ወላሂ እንቁላል ሽጬ አሳድጌ እያለች የሆነ ብቻ ተሰማት ከፋትና ምን ላችሁ ፈልጌ ነው፣ አንዳንዴ ለእናት ለአባትን መታዘዝ በተለይ ይሄ ያሁኑ ወጣት ያሁኑ ዝም ብሎ ይሆናል አይደለ? ያው እዚህ እንትን ላይ ተቀምጬ ነው። በነገራችን ላይ ይሄ ነገር ከሌ ነው እና ያው እንትን ነው፣ ነዶ ነው የሚመጣበት ጭድማ እንትን ይሄ ጤፍ ማለት ነው። እና እዚህ ጋር ነው ብዙ ጊዜ የምንጠቀምበት። ያው ድሮ መኝታ ነበር የሚሆን፣ ድሮ መኝታ ነበር። አሁን ግን ቀርቷል። ኢንሻአላህ። እና ብዙዎች ወላሂ ነው የምላችሁ እየሄዱ ሰው ቤት መስራት ማለቴ ያጣ ቢሰራ ችግር የለውም። ማለት የቸገረው ለምሳሌ እናቶች አባቶች ልጆቻቸውን አንዳንዴ የሆነ የሚያበሉት የሚያጠጡት ወይ ትንሽ ችግር ይላቸውና ሰው ቤት ይከቷቸዋል። ማለት እነዛ ማለት እኛም እንደዛ ነን ማለት አይደለም። ለምሳሌ እናት አባት ልጆቹን ጉልበት የሚፈልግ አለ፣ ለልጆቹ የሆነ ነገር የሚያስፈልገው አለ፣ ለልጆቹ የሚሰጠው ነገር አለና በጣም ከባድ ነው ጊዜው ወላሂ። እንኳን እንደዚህ አይነት ቦታ ላይ ከተማ ላይ ራሱ ብዙዎች መቀመጥ አይፈልጉም። በተለይ ይሄ ስደት መጥቷል። ያሁኑ ልጅ በጣም የሆነ በ12 አመታቸው እኔ እንጃ አንዳንዴ ድንግጥ ትላላችሁ፣ ወላሂ ትፈራላችሁ። በ12 አመታቸው ምናምን ስደት፣ ገና በ14 አመትማ በቃ ማለቴ ብቻ ጊዜው በጣም አስፈርቷል። አላህ ይድረስልን፣ አላህ ይሁነን፣ አላህ ያግዘን። እና ይሄን ይመስላል ውዶችዬ። ያው ይሄ እንትን ተብሏል ረግፏል ብዬ ነው። ባረከላሁ ፊኩም። ያው እንግዲህ ሀገራችን እንደዚህ ነው። አንዳንድ እህቶች ደግሞ ገጠር ውሃ እኮ ችግር ነው ያላችሁ አላችሁ። ውሃ አይቸግርም፣ ውሃ አይቸግርም። እኛ በነገራችን ላይ ይሄ ውሃ የቆየ ውሃ ነው፣ ግን ከዚህ ሌላ ደግሞ ከወንዝ አለን። ለምሳሌ አንድ ቦታ ላይ ፍኒድ አለ፣ ስድስትን ስራ ነው የሚፈቀድ። መስጂድ አንዳንድን ስራ፣ የሆነ ደግሞ ፍኒድ አለ አንድን ስራ፣ እንዲሁም ደግሞ አይ ውሃ አለ በየቦታው ማሻአላህ። ግን ያው ቢያንስ አንድ ቦታ ላይ ሁለት የሚፈቀድ አለ፣ አንድ ቦታ ላይ አራት፣ አንድ ቦታ ብቻ እንደዛ ነገር አለ። ውሃ አይቸግርም አልሐምዱሊላህ። ያው ግን ለምሳሌ ከባህያ ወይ በሸክም ነው የሚመጣ ብዙ ጊዜና ለዛ ነው ኢንሻአላህ። ባረከላሁ ፊኩም ውዶችዬ። እንግዲህ ይሄን ይመስላል። ቪዲዮን እስቲ share አድርጉት፣ like አድርጉት። ብዙ ብዙ ደስ የሚሉ comment ኦች አሉ። ማሻአላህ ስኬት ገጠር እንዴት ምናምን የምትሉ እህቶች አላችሁ። ያው ማለት ለእናንተ ውድ ነገር ምንድን ነው? እስኪ ንገሩኝ በ comment። ለእናንተ ውድ ነገር ምንድን ነው? በዚች ምድር ላይ ለእናንተ ውድ ነገር መልሱን ለእናንተ ኢንሻአላህ። እና ለዛ ነው እንጂ አልሐምዱሊላህ እኔ ገጠር የመኖር ፍላጎት ኖሮኝ አይደለም። በእርግጥ ገጠር ብኖር ምንም አልጎዳም፣ እጠቀማለሁ። እንዲሁም ደግሞ እናት አባቶቻችሁ የሚኖሩበት ሀገር ላይ እናንተ ብትኖሩ ምንድን ነው ችግሩ የሚለውን ነው ኢንሻአላህ። ባረከላሁ ፊኩም። አላህ ሀገራችንን ሰላም ያርግልን፣ አላህ ይጠብቃችሁ፣ ነገሮችን ያስተካክልላችሁ ኢንሻአላህ። ስደት ያላችሁቶች ግን ገንዘባችሁን ያዙ።
በጣም ገንዘባችሁን ዝም ብላችሁ በተለይ ስትልኩ ራሱ እንደውም የአንድ ሰው እኮ ጠላቱ ምን አይነት መሰላችሁ? አንድ ሰው እናንተን በደንብ ባወቃችሁ ቁጥር እያጠቃችሁ ነው የሚሄድ፣ እያጠቃችሁ እያጠቃችሁ ነው የሚሄድ እንጂ አላህን እየፈራ የሆነ ነገር እንትን እያለላችሁ አይሄድምና እንደዛ ነገርም ስላለ በጣም ጥንቃቄ ያድርጉ። ግን ያ ማለት ደግሞ ቤተሰቦቻችሁን አትርዱ ማለት አይደለም። እርዳታ እናንተን ይለያል ስላችሁ ነው። እሺ ውዶችዬ፣ ኢንሻአላህ አላህ ይጠብቃችሁ፣ ሀገራችንን ሰላም ያርግልን። ቪዲዮ like share አድርጉት ኢንሻአላህ። ያው እንግዲህ ዛሬ ከድንብላል ጋር ነኝ ማለት ነው። ድንብላል ለምን ለምን ያገለግላል? እስኪ ኢንሻአላህ በ comment አስቀምጡ። ኢንሻአላህ ባረከላሁ ፊኩም። ይሄ ደግሞ ያው እንግዲህ ነግሬያችኋለሁ፣ ደርቋል። እርጥቡና ደረቁ በጣም ይለያል። ይኸው ያው አያሳይቻችኋለሁ በተደጋጋሚ። ኢንሻአላህ ባረከላሁ ፊኩም። አላህ ሀገራችንን ሰላም ያርግልን። ጀዛኪላሁ ኸይረን። በነገራችን ላይ እዚህ የሌለ ጉድ የለም። ድንብላል አለ፣ አብሽ አለ፣ ኑግ አለ፣ ተልባ አለ። እነዚህ ነገሮች በቃ ወይ በቃ እንዘራለን፣ ይዘራል ግድ ነው። ሌላ ሌላ ያው ጤፍ፣ ጓያ፣ ስንዴ ምናምን ያው ይሄ እንደ ግዴታ ስለሆነ ግን እነዚህ ነገሮች በጣም የሆነ ውድ ናቸው። በነገራችን ላይ አሁን ይሄ በሰሃን እኔ እንጃ ስንት እንደሆነ። ጎመንዘር ደግሞ ያው ይሄ የምታዩት ይሄ ጎመንዘር ይባላል። ይሄ ደግሞ ራሱ ነው የሚበቅልና ይሄ ደግሞ ለማባለቻ ማለት ነው። በጣም ይፈለጋል። እና ይሄን ይመስላል ውዶችዬ። ባረከላሁ ፊኩም። ቪዲዮን share አድርጉት፣ like አድርጉት። ሰላም አለይኩም ወራህመቱላሂ።